አሁን በሀገረ አሜሪካ እንዲሆነ ብለን እንደ ምሳሌ ልናነሳው አይገባም። ሀገረ አሜሪካ ከኛ የበለጠ ኃጢአት ሰርተው አይደለም። አንዳንድ ጊዜ ራሳችንን ከፍ ሌላውን ዝቅ የምናደርግበት መንገድ አለ። እኛም መምህራኑ ይሄ ትክክል አይደለም። እዛም ያለው የእግዚአብሔር ፍጡር ነው። ብዙ ወገኖቻችን ኢትዮጵያውያን የተሰደዱ የሉ? ይሄ እሳቱ በነደደበት ስፍራ ላይ ያሉ ወገኖቻችን ኢትዮጵያውያን የሉ? የሌላውስ ዓለም ሕዝብ ሌላ ነው እንዴ? የእግዚአብሔር ፍጡር አይደል? ቁልቁሊት ቆመው ሀገረ እግዚአብሔር ኢትዮጵያን ሕዝቦቿን የከሌ ዘር፣ የከሌ ወንዝ፣ የነከሌ ብሔር፣ የነከሌ ባለስልጣን ዘመድ አላሉ። ሀገረ እግዚአብሔርና ኢትዮጵያን ሕዝቦቿን ካልማርክልኝ ከዚህ አልወጣም ብለው ዝቋላ ዝቆላ ብለውታል። ያን ስፍራ ይህስ ቆላ ነው አሉ። አጋንንቱ ገብረ መንፈስ ቅዱስን ሲያይ ገና ገና በስማቸው ሲጠራ የሚሰደድላቸው ገብረ መንፈስ ቅዱስ በዝቋላ ሐይቅ ውስጥ 100 ዓመት የቁልቁሊት ቆመው ሀገረ እግዚአብሔር ኢትዮጵያን ለማስማር ጸሎት ያደረጉ አባት ናቸው። ግን ምናዊ ናቸው? ግብፃዊ። ለማን የጸለዩ? እባክህ እባክህ ሀገረ እግዚአብሔር ኢትዮጵያን የባረኩ በኖሩበት ዓመት በኖሩበት ሀገር በተወለዱበት ሀገር 300 ዓመት ነው የኖሩት። 262ቱን ዓመት ገብረ መንፈስ ቅዱስ የኖሩት በሀገረ እግዚአብሔር በኢትዮጵያ ነው። ክብርና ምስጋና ለስሙ። ጸሎታቸውን ወዝ ያፈሰሱባት በአራቱም ማዕዘን የባረኳት ሀገረ እግዚአብሔር ኢትዮጵያ ነች። ማን ተባሉ ስማቸው? ገብረ መንፈስ ቅዱስ። ቅዱስ ገብርኤል ያወጣው ስም ነው ይሄ ስም። ክብር ምስጋና ለስሙ ይሁን። መንፈስ ቅዱስን ስናከብር ገብረ መንፈስ ቅዱስን ማክበር ያከበራቸውን እግዚአብሔርን ማክበር ነው።
ተጨማሪ ሰጥቶ ዛሬም እንደ ትላንቱ ዘላለማዊ ስሙ ከሚመሰገንበት ለልጆቹ በአንድነት በሶስትነት በረድኤት በሚገለጥበት የሰላም ድምፁ ከሚሰማበት አማናዊው ቅዱስ ሥጋው ክቡር ደሙ በሚፈተትበት በቅድስናውና በምሕረቱ አደባባይ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ ከዘላለም እስከ ዘላለም በፍጥረት ሁሉ አንደበት የከበረና የተመሰገነ ይሁን። እጅግ የተወደዱና የተከበሩ አባታችን መላከ ብርሃን መምህር እጹብ ገብረ ጊዮርጊስ የዚህ ታላቅና ታሪካዊ ቤተ ክርስቲያን ዋና አስተዳዳሪና የዚህ ቅዱስ ሕዝብ ጠባቂ፣ ክቡር ሊቀ ትጉሃን መምህር ዳንኤል የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር መጋቤ ምስጢር መምህር ዓለሙ ዋጋዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦቲሲ መገናኛ ብዙኃን ምክትል ኃላፊ፣ ክቡር መጋቤ ሃይማኖት መምህር ዮናስ የዚህ ታላቅ ደብር የስብከተ ወንጌል ክፍል መምሪያ ዋና ኃላፊ፣ ውሉደ ያሬድ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ የዚህ ታላቅ ደብር የሰንበት ትምህርት ቤት አገልጋይ ዘማሪያን ልጆቻችን፣ የሽበትን አክሊል የደፋችሁ አባቶቻችን፣ እናቶቻችን፣ በወጣትነት ማዕረግ ዕድሜ ላይ የምትገኙ እህቶቻችን፣ ወንድሞቻችን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመንግስቱ ምሳሌ የሆናችሁ ሕፃናት፣ በወደደንና ባፈቀረን እስከ ሞት ድረስ ራሱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ከረማችሁ? ሁላችሁም እግዚአብሔር ይመስገን በሉ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቀን ጥባቆቱ በአምላክነት ቸርነቱ ሳይለየን አስፈሪውን የጨለማውን ግርማ አሳልፎ በብርሃኑ ጸዳል ጎብኝቶ እግሮቻችንን ወደ ሰላም መንገድ ያቀና፣ አንደበታችንን ለምስጋና ያዘጋጀ፣ በቸርነቱና በምሕረቱ የጠበቀን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ በሰማያውያን መላእክት በምድር በደቂቀ አዳም በፍጥረት ሁሉ አንደበት የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። እንዲሁም በዛሬው ዕለት መታሰቢያ በዓላቸውን የልደት በዓላቸውን የምናከብርላቸው ታላቁና ተወዳጁ ጻድቁ አቡነ ገብረ መንፈስ ቅዱስ ስማቸው የከበረና የተመሰገነ ይሁን። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላምና በጤና አደረሳችሁ አደረሰን። እግዚአብሔርን አመስግኑ ሁላችሁ። ለብርሃነ ልደቱ በሰላም ያደረሰን አምላክ ለብርሃነ ጥምቀቱም በሰላም ያደርሰን። እንግዲህ ኦርቶዶክሳውያን እስካሁን የቃል ኪዳኑ ታቦት ከመንበረ ክብሩ ከመውጣቱ አስቀድሞ ሌቱን አባቶቻችን ምድርን ከሰማይ ሲያስታርቁ ስብሐተ እግዚአብሔር ሲያቀርቡ ከእግዚአብሔር የሆነውን ምሕረት ወደኛ ከኛ የሆነውን ጸሎት ወደ እግዚአብሔር ሲያሳርጉ ቆይተዋል። የሁሉ የምስጋና ሁሉ መደምደሚያ የሆነው ስርዓተ ቅዳሴውን ስትከታተሉ፣ ስታስቀድሱ፣ ስትባረኩ ቆይታችኋል። አሁን ደግሞ የቃል ኪዳኑ ታቦት ከመንበረ ክብሩ ከወጣበት ጊዜ ጀምሮ በልዩ ልዩ መልኩ ምስጋና ሲደርስ የዕለቱ በዓል ሲተረክ እግዚአብሔርን ስናመሰግን ቆይተናል። እኔ ጋር ብዙ የሚያቆየን ነገር አይኖርም። ፀሐይ ላይ ነው ያላችሁት። እንዲሁም የበዓል ሰሞን ነው፣ ድካም ይኖራል። ባጭሩ ግን የመጣንበትን መሰረታዊ ሐሳብ ተምረን ተባርከን በመጨረሻም አባቶቻችን በቃለ ምዕዳ ቡራኬ ያሰናብቱናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። ለዚህ ያደረሰን ማን ነው? ተናገሩ ሁላችሁ። በሕይወት በጤና የጠበቀን ማን ነው? የዘጋነውን በር ከፍተን መውጣት እንድንችል፣ በምላሳችን ላይ ያለችውን ምራቅ አጣጥመን መዋጥ እንድንችል፣ ዕድሜ ለንስሐ ዘመን ለፍስሐ የጨመረልን፣ እኛ ከማናውቀው እርሱ ብቻ ከሚያውቀው፣ እኛ ከማናየው እርሱ ብቻ ከሚያየው፣ ከመከራ ሥጋ ከመከራ ነፍስ የጠበቀን፣ በመንገዳችን ሁሉ የመራን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። ከፍ አድርጉና አመስግኑት። ጻድቃን ሲበዙ ሕዝብ ደስ ይለዋል። ኃጥአን ሲሰለጥኑ ሕዝብ ያለቅሳል። መጽሐፈ ምሳሌ ምዕራፍ 29 ቁጥር 2። ዛሬ የተሰበሰብነው የመጣንበት ዓላማ እግዚአብሔር ያከበራቸውን ቅዱሳን ጻድቃንን አክብረን ከነሱ በረከት ለመሳተፍ ነው። እግዚአብሔር ያከበራቸውን በማክበር የሚገኘውን ዋጋ የሚገኘውን ክብርና ተድላ ደስታ ለመረዳት ነው። ጠቢቡ ሲጽፍ ጻድቃን ሲበዙ ሕዝብ ደስ ይለዋል አለ። ማን ደስ ይለዋል? ኃጥአን ሲሰለጥኑ ሕዝብ ያለቅሳል ይላል። የእግዚአብሔር ወዳጆች፣ ቅዱሳኑን ስናከብር የቅድስና ሕይወት እንዲገኝብን፣ ጻድቃንን ስናከብር በጻድቃን ሕይወት እንድንመላለስ፣ ጽድቅ በሕይወታችን እንዲመዘገብ፣ ጽድቃችን በምድር ላይ እንዲገለጥ አምላካችን እግዚአብሔር ሁላችንንም ይፍቀድልን። አሜን በሉ እስቲ። እንግዲህ ይህ ሰሞን እንደምታውቁት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደቱን የምናከብርበት፣ ሰውና መላእክት በኅብረት ሆነው የዘመሩበት፣ እግዚአብሔር ለእኛ ያለውን ፍቅር የገለጠበት፣ አንድ ልጁን አብ ከሰማይ ሆኖ ወደ ምድር የላከበት፣ የእኛን ሥጋ ለብሶ በአጭር ቁመት በጠባብ ደረት በሥጋ ማርያም በዚህ ምድር ተገልጦ ያጣነውን ሊሰጠን፣ የወደቅነውን ሊያነሳን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ሊያሻግረን የኔና የእናንተ አምላክ መድኃኒታችን ኢየሱስ ክርስቶስ በአውግስጦስ ቄሳር ዘመነ መንግሥት ከዋክብትን የሚቆጥር ጌታ ሊቆጠር ሄዶ ለነገሥታት ዙፋንን ያበጀ ጌታ፣ በሰማይ በዙፋኑ በምድር በእግሩ መረገጫ የሚመለክ፣ የሚሰለስ፣ የሚቀደስ አምላክ፣ በሰማይ በዙፋኑ ሲኖር በምድር በረድኤቱ የማይታጣ፣ በምድር በረድኤቱ ሲገለጥ በሰማይ በዙፋኑ የማይጎድል አምላክ፣ ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ እኔና እናንተን ለማዳን አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ዳግማዊው አዳም ኢየሱስ ክርስቶስ በሥጋ ማርያም የተገለጠበት፣ ሰውና መላእክት በኅብረት ሆነው የዘመሩበት፣ ሰማይና ምድር የታረቁበት፣ ቤተልሔም ጽርሐ አርያም የሆነችበት፣ ያ የጨለማው ሌሊት ያለፈበት፣ የነቢያቱ ትንቢት የተተረጎመበት የተፈጸመበትን ታላቁን በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደቱን በዓል እያከበርን ነው። እግዚአብሔር ከዚህ ካከበርነው በዓል ረድኤትና በረከት ሁላችንን የሚያሳትፈን። እንግዲህ የእግዚአብሔር ልጆች፣ የዛሬው በዓል ተውላጠ በዓል ነው፣ ወይንም ደግሞ ተለዋጭ አባቶቻችን ስርዓት አድርገው የሰሩልን የአቡነ ገብረ መንፈስ ቅዱስን የልደት በዓል በጥር 5 ቀን እንድናከብር ስርዓት ሰርተውልን አልፈዋል። ይሄንን የአባቶቻችንን ስርዓት ደግሞ እኛ እናከብራለን። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲጽፍለት በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ እንዲህ ብሎታል። እውነት ከሚመስል ውሸት ከተሞላው ዓለም፣ ጸብና ክርክር፣ ክህደትና ምንፍቅና ካለው ዓለም እየራክ የተሰጠህን የአባቶችህን አደራ ጠብቅ አለው። ምንህን ጠብቅ አለው? አደራህን ጠብቅ። የአባቶቻችንን አደራ፣ የአባቶቻችንን ስርዓት ከማክበር አኳያ ዛሬ የምናከብረው የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን የልደት በዓል ስናከብር እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ እንዲሁ በድንገት ተነስተን የምናከብረው ስርዓት የለም። ቤተ ክርስቲያን ምድራዊ ስትሆን ሰማያዊ፣ ጊዜያዊ አይደለች፣ ዘላለማዊ። በምድር ያለው ስርዓት በሰማይ የተሰራ፣ በሰማይ ያለው ስርዓት በምድር የሚገለጥባት ኩላዊት፣ ሕያዊት፣ ሐዋርያዊት የሆነች ቤተ ክርስቲያን ነች። ከዚህ የተነሳ ነው ቅድም በመግቢያችን ላይ እንዳልነው ጻድቃን ሲበዙ ሕዝብ ደስ ይለዋል፣ ኃጥአን ሲሰለጥኑ ሕዝብ ያለቅሳል። የእግዚአብሔር ልጆች፣ ይቺ የምንኖርባት ምድር ጽድቅና ኃጢአት፣ ሳቅና ልቅሶ፣ እውነትና ሐሰት፣ የሚያምንና የማያምን፣ ጨለማና ብርሃን፣ ክህደትና እምነት በአንድ ገጽ ሆነው የሚጓዙባት ዓለም ነች። ሳቅ እንዳለ ልቅሶ አለ። ጽድቁ እንዳለ እንደዚሁ ኃጢአቱ አለ። ኃጢአት የበዛባት፣ በዚሁ ልክ ደግሞ የእግዚአብሔር ክብር የሚገለጥባት፣ ጽድቁ በጻድቃን የሚታይባት፣ ክብሩ በጻድቃን ሕይወት የሚገለጥባት ዓለም ናት። በዚህ ምድር እነዚህ ሁለቱ ተነጻጻሪ ነገሮች አብረው ይጓዛሉ። ከዚህ የተነሳ ነው ጻድቃን የተባሉ፣ እግዚአብሔርን በሕይወታቸው ያከበሩ፣ በኑሯቸው የተረጎሙ፣ የተጠሩለትን ዓላማ የተረዱ፣ በሚታየው ዓለም የማይታየውን፣ በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን የቀየሩ፣ የጠራቸውን እግዚአብሔርን ያከበሩ እነዚህ ቅዱሳን ጻድቃን ተብለው ይጠራሉ። ማን ተብለው ይጠራሉ? ቅዱሳን ጻድቃን ተብለው። ይህንን ዓለም ንቀው፣ ዓለም ንቃቸው ሳትሆን ዓለምን ንቀዋት፣ ዓለምን ትተዋት። ይሄ በዚህ ምድር ላይ የምናየው
ዛሬ እኔና እናንተ የምንጋደልለት፣ ወንድም ወንድሙን የሚገፋበት፣ አባት ልጁን የሚያሳድድበት፣ ሞት የሚያህል ባላጋራ የተረሳበት፣ ዛሬ አግኝተን ከብረን እግዚአብሔር አምላካችንን እንድናመሰግን የማያደርገን በዚህ ዓለም ላይ የምናየውን ቁሳዊውን ምድራዊውን ነገር ሁሉ ትተውና ንቀው ዓለምን ንቀዋት የተሰደዱ እነዚህ ቅዱሳን ጻድቃን ተብለው ይጠራሉ። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እንደተናገረው በእሽቅድምድም ስፍራ ሁሉ ይሮጣሉ አለ። ከነዚህ ሁሉ ደግሞ አንደኛው የሕይወትን አክሊል ይቀዳጃል ተብሎ እንደተናገረው አንደኛው አሸናፊው የሕይወትን አክሊል ያገኛል ይቀዳጃል ብሎ እንደተናገረው የእግዚአብሔር ወዳጆች ሰማያዊውን ክብር ከገቡ የማይወጡበትን ካገኙ የማያጡትን እንዲሁ የጸጋ ልብስን ከለበሱ ዳግም የማይራቆቱበትን ሰማያዊውን የእግዚአብሔርን መንግሥት ሽተውና ፈልገው የሚጋደሉ ይህንን ዓለም የናቁ ቅዱሳን ጻድቃን ተብለው ይጠራሉ ኦርቶዶክሳውያን። ከዚህ የተነሳ ነው በዚህ በመዝሙር 145 ቁጥር 8 ላይ እግዚአብሔር እንዲህ ዓለምን ንቀው ራሳቸውን ለእርሱ ሰጥተው የተከተሉትን ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር የመሰከረላቸውን ሲጠቅስ ምን አለ? እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ጻድቃንን ይወዳቸዋል አለ። ማንን ይወዳቸዋል? ጻድቃንን ይወዳቸዋል። በአባቱ መንግስት፣ በሰማያዊው መንግስት፣ በአባታቸው መንግስት የሾማቸው ያከበራቸው ያጸደቃቸው እነርሱን ነውና እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ጻድቃንን ይወዳቸዋል፣ ስደተኞችንም ይቀበላቸዋል አለ። ይህች ዓለም እንደ ሸንኮራ አኝካ መጣ የተፋቻቸውን እግዚአብሔር ይቀበላቸዋል። ስለ ስሙ በአላውያን ነገሥታት ፊት ቆመው የመሰከሩ የተጋደሉ ጸባ አጋንንትን ግርማ ሌሊቱን ጸባ አጋንንቱን ድምፀ አራዊቱን ታግሰው ምድርን ከሰማይ ለማስታረቅ እግራቸው ቢሰበር ክንፍ የተሸለሙትን ከዚህ ዓለም የተሰደዱትን ማን ይቀበላቸዋል? እግዚአብሔር ይቀበላቸዋል። ይሄ ነው ዛሬ የእግዚአብሔር ልጆች የተሰበሰብንበት ሐሳብ። እግዚአብሔር ይህችን ዓለም ጨውነቷን አልጫነቷን በጨው ሲያጣፍጣት፣ ለጨለማው ዓለም ብርሃንን ሲያውጅ እንዲህ በወደዳቸውና ባከበራቸው በቅዱሳኑ ሕይወት እግዚአብሔር ክብሩን ይገልጣል። ዛሬ ታኅሳስ መጋቢት 29 ቀን የተወለዱት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ምናዊ ናቸው? ንገሩኝ እስቲ። አዎ፣ ገብረ መንፈስ ቅዱስ ግብፅ ንሂሳ ተብላ ከምትጠራ አውራጃ የተገኙ ግብፃዊ ጻድቅ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም በሀገራችን በኢትዮጵያ የእግዚአብሔር ወዳጆች ብዙዎቹን ቅዱሳንን ብዙዎች ቅዱሳን አባቶቻችንን ቅዱሳት አንስት እናቶቻችንን ስናከብር እነ ቅድስት አርሴማን እነ ቅዱስ ጊዮርጊስን ሰማዕቱን እነሱን ስናከብር ሀገራቸውን ብናይ ከኢትዮጵያ ውጭ ነው። ነገር ግን ስመ እግዚአብሔር የሚጠራባት፣ አምልኮተ እግዚአብሔር የሚፈጸምባት፣ ስብሐተ እግዚአብሔር የሚደርስባት፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት ያቺ የእግዚአብሔር ሀገር ብለው እና አቡነ አረጋዊ ተስዓቱ ቅዱሳን ከነበሩበት ፈልሰው የመጡባት የጸሎታቸውን ወዝ ያፈሰሱባት ሀገር እግዚአብሔር ኢትዮጵያ ነች። ክብር ምስጋና ለስሙ ይሁን። አመስግኑት። ስለዚህ ገብረ መንፈስ ቅዱስ ግብፃዊ ናቸው። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። እነዚህ ሁለቱም ቅዱሳን እግዚአብሔርን በመፍራት እግዚአብሔርን በማክበር በትዳራቸው ውስጥ የጎደለ ነገር ቢኖራቸው እግዚአብሔርን በማስቀደም ሕይወታቸውን ከእግዚአብሔር ጋር ያደረጉ በኑሯቸው ቅዱሳን ነበሩ ተብሎ በሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈው ሁለቱም አባታችን ስምዖንና እናታችን አቅሌስያ እነዚህ በሕይወታቸው ቅዱሳን ነበሩ። የእግዚአብሔር ወዳጆች፣ የጎደላቸው ነገር እንደ ሰው ሰውኛው የሚሹት ዕለት ዕለት በእግዚአብሔር ፊት የሚያቆማቸው የእግዚአብሔርን ደጅ እንዲያንኳኩ የሚያስገድዳቸው ጉድለት ቢኖርባቸውም ነገር ግን ቅዱሳን ነበሩ። እግዚአብሔርን ማመን ብቻ ሳይሆን ለእግዚአብሔርም ታምነው ይኖሩ ነበረ። ምን ብለው ይኖሩ ነበረ? ማመን ብቻ አይደለም፣ ዛሬ መታመን ያስፈልጋል። ቢጎድልም ቢሞላም፣ ብናጣም ብናገኝም፣ ቀኑ ቢከፋም መልካም ቢሆንም፣ ቢጨልምም ቢነጋም ለማን መታመን? በማርያም ንገሩኝ። እኔ አጭር ነው እንደው አላበዛባችሁም። ለማን መታመን? ለእግዚአብሔር መታመን። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል አቀዳጅሃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል አቀዳጅሃለሁ። ሁልጊዜ እግዚአብሔርን በማመን ብቻ ሳይሆን ለእግዚአብሔርን በመታመን ከመቅደሱ ከመገናኛው ድንኳን ስሙ ከሚመሰገንበት ስፍራ አይጠፉም ነበረ። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል፣ እግዚአብሔርን ከመቅደሱ ሆኜ ጠራሁት፣ እርሱም ከመቅደሱ ሆኖ መለሰልኝ። ደስ አይልም ይሄ ቃል? አመስግኑታ። ጆሮን ለፈጠረ ጌታ ጆሮአችንን አንንፈገው። ዓይንን ለፈጠረ ጌታ ዓይናችንን ከሱ ዞር አናድርግ። እግዚአብሔር ያያል። በመከራችሁ ቀን ፈጥኖ ይደርሳል። ጉድለታችሁን ሊሞላ እግዚአብሔር በዚህ ጊዜ ይመጣል፣ በዚህ ጊዜ ይታጣል አይባልም። በሁሉ ሰዓት እግዚአብሔር አለ። በመከራውም ሰዓት እግዚአብሔር አለ። በጭንቀቱም ሰዓት እግዚአብሔር አለ። ስንጠራው ማን ይሰማናል? እግዚአብሔር ይሰማናል። ዛሬ በሕይወታችሁ ተስፋ ለመቁረጥ በገደል ማማ ላይ አፋፍ ላይ የቆማችሁ እግዚአብሔር አልሰማኝም ትቶኛል የምትሉ ስምዖንንና አቅሌስያን ተመልከቱ። ለ30 ዘመን ሙሉ ልጅ ሳይኖራቸው እግዚአብሔርን ደጅ የጠኑ ቅዱሳን አባቶቻችን ናቸው። ቅዱሳት አንስት እናቶቻችን ናቸው። ታዲያ እግዚአብሔር ጊዜውና ሰዓቱ ሲደርስ ያለ ጊዜው የሚሰራው የሚያከናውነው ምንም ነገር የለም። ሁሉን በጊዜው ሲሰራው ውብ ነው እግዚአብሔር። ይሄ ጎድሎሃል፣ ይሄንን አቅና፣ ይሄንን ሙላ፣ ይሄን ተጣሟል፣ ይሄንን አቅና የሚባል አምላክ አይደለም። ልብ በሉ ኦርቶዶክሳውያን፣ እግዚአብሔር የነ አቅሌስያን የስምዖንን ጸሎት የአቅሌስያን እንባ መስዋዕት ተቀበለ። ልብ በሉ፣ ከጻድቁ ከቅዱሳኑ ከነርሱ ወገብ እኚህን ጻድቅ እግዚአብሔር ሊሰጠን ለዓለም ሁሉ ብርሃን የሚሆኑ ስማቸው የመንፈስ ቅዱስ ግብር የመንፈስ ቅዱስ ሥራ የተብሎ የተነገረላቸውን ገብረ መንፈስ ቅዱስን ገብረ ሕይወትን ሊሰጣቸው እግዚአብሔር ከስምዖን ወገብ ከአቅሌስያ ማኅፀን ከስምዖን ወገብ ፍሬን በአቅሌስያ ማኅፀን ታኅሳስ 29 መጋቢት 29 ቀን አኖረ። ልብ በሉ፣ መጋቢት 29 ቀን ተጸነሱ፣ ታኅሳስ 29 ቀን ተወለዱ። ይሄ የእግዚአብሔር ሥራ ነው። አመስግኑት። ቅዱስ መገለጫ፣ የመንፈስ ቅዱስ ማደሪያ፣ የመንፈስ ቅዱስ መገኛ። አቤት መታደል! አያችሁ፣ እግዚአብሔር ሲሰራ ለጥያቄ መልስ ሲሰጥ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንደተባለው እግዚአብሔር ለእነዚህ ለቅዱሳኑ መልስ ሰጠ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ታኅሳስ 29 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን በተገለጠበት ምስጢሩን በገለጠበት በተወለደበት ዕለት ገብረ መንፈስ ቅዱስ ተወለዱ። ልብ በሉ፣ እግዚአብሔርን አመስግኑ።
እሱ ለሕይወታችን ብርሃን ሊሆነን፣ ለነፍሳችን ብርሃን ሊሰጠን፣ ገብረ መንፈስ ቅዱስ ደግሞ አልጫ ለሆነው ዓለም ጨው ሊሆኑ ተወለዱ። ክብር ምስጋና ለስሙ ይሁን። ለአሕዛብ ብርሃን ሊሆኑ፣ ለአሕዛብ መምህር ሊሆኑ ቅድም ተነግሯል። በትንቢተ ኤርምያስ ምዕራፍ 5 ቁጥር 1 ላይ በሆድ ሳለህ አውቅሃለሁ፣ በማኅፀን ሳለህ ቀድሼሃለሁ፣ ለአሕዛብም መምህር አድርጌሃለሁ ተብሎ የተነገረው ቃል ይፈጸም ዘንድ እግዚአብሔር ገብረ መንፈስ ቅዱስን ገና በእናታቸው በአቅሌስያ ሆድ ሳሉ እግዚአብሔር መረጣቸው፣ እግዚአብሔር አከበራቸው። ማን መረጣቸው? በዚህ በሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 29 ላይ መጠራታቸውን ተመልከቱ፣ ከፊት ይልቅ አሁን ትጉ ይላል። እግዚአብሔር የሰውን ልጆች ለሶስት ነገር ይጠራል፣ ይመርጣል። ለስንት ነገር? የመጀመሪያው የእግዚአብሔር ወዳጆች ሊያድነን ይጠራናል። ምን ሊለን? ሁለተኛው እንድናገለግለው ይጠራናል። ማብራራት ስለማልችል ነው፣ ጊዜ ስለሌለ። ሁለተኛው እንድናገለግለው፣ ሶስተኛው ዘላለማዊውን ሕይወት እንድንወርስ እግዚአብሔር ይጠራናል። ገብረ መንፈስ ቅዱስን ጠራቸው፣ መረጣቸው፣ አከበራቸው፣ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በገብረ መንፈስ ቅዱስ ከቶ አያፍርም። ክብርና ምስጋና ለስሙ ይሁን። ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 26 ላይ እነዛን የልጁን መልክ ይመስሉ ዘንድ አለ አስቀድሞ ያያቸውን መረጣቸው፣ የመረጣቸውንም ጠራቸው፣ የጠራቸውንም አከበራቸው፣ ያከበራቸውንም ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም አለ። ክብርና ምስጋና ለስሙ ይሁን። ገብረ መንፈስ ቅዱስ ገብረ ሕይወት በዚህ ምድር ላይ የኖሩት 562 ዓመት ነው። ልብ በሉ። 562 ዓመት ሲኖሩ የእናታቸውን ጡት አልጠቡም። 562 ዓመት ሲኖሩ 3 ዓመት ነው በእናታቸው እቅፍ የተቀመጡት። በተወለዱ በሶስተኛው ቀን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ለአምላካቸው ምስጋና ያቀረቡ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጨለማ ወደ ብርሃን ላወጣኸኝ አምላክ፣ ከጠባቧ ከተማ ወደሚደነቀው ብርሃን፣ ወደሚደነቀው ከተማ ዓለም ያወጣኸኝ አምላክ ለአንተ ምስጋና ይገባል ብለው አምላካቸውን ያመሰገኑ ናቸው። አመስግኗቸው። ይሄ ብቻ አይደለም። የእግዚአብሔር ልጆች ገና እንደተወለዱ ገብረ መንፈስ ቅዱስን መልአኩ በክንፉ ይዞ አዎ ሰባቱን ሰማያት አስቃኝቷቸዋል። ኃይል ባንተ ላይ ይገለጣል፣ ለአሕዛብ መምህር ትሆናለህ፣ ለጨለማው ዓለም ብርሃን ትሆናለህ ብሎ በዚህ ዓለም ላይ ቅዱሳኑን እንደሾማቸው ገብረ መንፈስ ቅዱስን ያከበራቸው የሾማቸው ራሱ የፈጠራቸው አምላክ ነው። ክብርና ምስጋና ለስሙ ይሁን። እናንተ ይኸውላችሁ መቼም እናቶቻችን አባቶቻችን እኛን ያሳደጋችሁ የሽበትን አክሊል የደፋችሁ ልጅ ሲወለድ ምን ይበላል ምን ይጠጣል የሚል የእናትና የአባት ምን ይለብሳል ምን ይጫማል የሚል የእናትና የአባት ትልቁ ጭንቀት ነው። አይደል እንዴ? አዎ። እናት እሷ ተራቁታ ነው ልጇን አልብሳ የምታወጣው። አባት እሱ እየራበው ነው ልጁን አልብሶ ከወንድሞቹ ከቤተሰቦቹ እኩል የሚያቆመው። እናቶቻችን አባቶቻችን ብሎም ኢትዮጵያውያን የከፈላችሁት ልጆቻችሁን ለማሳደግ የከፈላችሁት ዋጋ ይህ ነው ተብሎ አይነገርም። እግዚአብሔር ለእናቶቻችን ለአባቶቻችን ረጅም ዕድሜ ሙሉ ጤንነትን ያድልልን። ወጣቶች አሜን በሉ፣ አሜን በሉ። ረጅም ዕድሜ ሙሉ ጤንነትን ያድልልን። ለእናቶቻችን ለአባቶቻችን የጸጋው የሰጠውን ጸጋ ለእኛም አያጉድልብን። ልብ በሉ የእግዚአብሔር ልጆች፣ ምን ይበላል ምን ይጠጣል ነው ልጅ የሚባለው፣ ምን ይለብሳል? ገብረ መንፈስ ቅዱስ ሲወለዱ አቅሌስያንና ስምዖንን የምታበሉትና የምታጠጡት እንዳትጨነቁ ምን እናለብሰዋለን ብላችሁም እንዳትጨነቋል። እሱ የመንፈስ ቅዱስ ማደሪያ ነውና የእናቱን ጡት አይጠባም፣ የላመ የጣመ በአፉ አይቀምስም፣ እንዲሁም ሴት የፈተለችውን በትከሻው አያኖርም ብሎ ከራስ ፀጉራቸው እስከ እግር ጥፍራቸው እግዚአብሔር መንፈስ ቅዱስ ጸጋን አለበሳቸው ይላል። ክብርና ምስጋና ለስሙ ይሁን። ስለዚህ ነው ዛሬ ገብረ መንፈስ ቅዱስን እግዚአብሔር የሰጣቸውን ድንቅ ሥራ ያደረገላቸውን ገቢረ ተአምራት ስንናገር የእግዚአብሔርን ድንቅ ሥራ መመስከር ነው። ይሄ ነው ገድለ ሐዋርያት ማለት፣ የአባቶቻችን ተጋድሎ ማለት ይሄ ነው። ከዚህ የተነሳ ኦርቶዶክሳውያን 100 ዓመት እባካችሁ እባካችሁ ዛሬ ወገን ወገኑን የሚበላው ገብረ መንፈስ ቅዱስ የጸለዩለትን ሕዝብ እርስ በራስ ተበላላን፣ እርስ በራስ ተነካከስን። ግብፃዊው ጻድቅ ማርልኝ ያሉትን ሕዝብ ዛሬ እርስ በራሳችን መቻቻል አቃተን። እውነት እኮ ነው እናንተ የእግዚአብሔር ልጆች፣ ቅዱሳኑን ተሰደውባት ሲመጡ እጇን ዘርግታ የተቀበለች ሀገር ዛሬ ለትውልዷ እንዴት ነው የጠበበችው? እንዴት ለእኛ ጠበበች? አፈሯ ምግብ፣ አየሯ ሕይወት የሆነ ሀገር እግዚአብሔር ኢትዮጵያ ዛሬ ሰው መናገር ቢያቅተው ምድሪቱ አፏን ከፍታ እየተናገረችበት ባለበት በዚህ ሰዓት የኛ በደል፣ የኛ ርኩሰት፣ የኛ ኃጢአት ምድር አፏን ከፍታ እንድትናገር አድርጎናል። የሚቻቻለውን ልብ እግዚአብሔር ይስጠን። ምሕረቱን ለሁላችን የሚያድለን። በቃል ኪዳናቸው በገብረ መንፈስ ቅዱስ ቃል ኪዳን ሁላችንንም ይታደገን። 100 ዓመት ቆመው ጸልየውላታል። ከዝቋላ አንስተው እስከ ምድረ ከብድ ድረስ ዋሻ ሰርተው በዛ እየተመላለሱ ሀገረ እግዚአብሔር ኢትዮጵያን በአራቱም ማዕዘን ባርከዋል። ገብረ መንፈስ ቅዱስ ያገለግሉ ዘንድ ብሎ 60ውን አናብርት በቀኝ፣ 60ውን አናብስት በቀኝ፣ 60ውን አናብርት በግራ ሰጣቸው። ምን ይበላሉ ብለው ገብረ መንፈስ ቅዱስ እንኳን ለሰው ልጆችና ስለተከተሏቸው አውሬዎች አናብስትና አናብርቱ የሚበላ ነገር ከእግዚአብሔር ዘንድ ጠየቁ። የቆምክበትን ምድር እየላሱ ይጠግባሉ አለ። ይሄ ቃል ኪዳን ነው። ይሄ ያንተ ጸጋ ነው። ይሄንን ሰጥቻለሁ። የቆምክበትን የተራመድክበትን ምድር እየላሱ ይጠግባሉ፣ ያገልግሉ አለው ብሎ ሰጣቸው። እግዚአብሔር የተመሰገነ ይሁን። ቅድም ያያችኋቸው ሊቃውንት አንዱ በቀኝ አንዱ በግራ የቆሙት 60 አናብስት 60 አናብርት ናቸው። ገብረ መንፈስ ቅዱስን የሚማጸኑ፣ በረድኤታቸው የሚጠግቡ፣ በአባትነታቸው ቃል ኪዳን የሚባረኩ። ከዚህ የተነሳ ነው ጻድቃን ሲበዙ ማን ደስ ይለዋል አለ? ሕዝብ ደስ ይለዋል። ቅዱሳኑን የሰጠን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ዛሬ በዓለ ልደታቸውን እያከበርን ነው። በቃል ኪዳናቸው ሁላችንንም እንዲባርከን፣ የልባችሁን መሻት እንዲፈጽምላችሁ፣ ሕፃናቱን እንዲያሳድግላችሁ፣ ጤና ለሌላችሁ ጤና እንዲሰጣችሁ፣ በረከት ለጎደላችሁ በረከትን በቃል ኪዳናቸው እንዲሰጣችሁ ፈቃዱ ይሆንልን። ሁላችንንም ከቁጥር ሳያጎድል የዓመት ሰው ይበለን። እቺን የምንወዳትን የምንሳሳላትን ሀገራችንን ኢትዮጵያን አምላከ ሰላም አምላከ ቅዱሳን ሰላም ያደርግልን። የሚቻቻለውን የሚተዛዘነውን አብሮ የሚኖረውን ማንነት የተወሰደብንን ፍቅር እግዚአብሔር ይመልስልን። የእግዚአብሔር ልጆች መጸለይ ያስፈልጋል አይደለም? አዎ፣ ሁላችንም ግን ቀኑ መሽቷልና ጊዜውም እየሮጠ ነው። እረኛው በጎቹን ከፍየሎቹ ሊለይ ወዲህ እያመላከተን ነውና የእግዚአብሔር ልጆች ነቅተን ተግተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እግዚአብሔር አምላካችንን አገልግለን ከቅዱሳኑ ኅብረት እንዲደምረን የምናለቅስበት የምንጮህበት ሰዓት ነው። ይሄው ያም እሳት ማዕበል እዚህም እሳት ማዕበል አለ። አፋር ላይ አሁን ስንቱ ሕዝብ ነው በረሃብ ያለው? ስንቱ ነው የተሰደደው? ወሎ ላይ ስንቱ ነው እና የእናቶቻቸውን ደረቅ ጡት እንደነከሱ ያለፉ ሕፃናት እባካችሁ ላርጋቲን እሱን እንኳን ስጡንና ልጆቻችንን ወተት ነው ብለን እያጠጣናቸው ከኛ ከሚሰቃዩ ይለፉ የሚሉ ኢትዮጵያውያን እናቶቻችን ዛሬ የሉ። እዚህ ውስጥ ነው ያለው። እባካችሁ የሚተዛዘነውን መንፈስ እግዚአብሔር ይስጠን። የምንናገረው ሳይሆን የምንኖርበትን ሕይወት እግዚአብሔር ያድለን። መናገርማ ሁሉም ይናገራል። እንኑርበት፣ እንተርጉመው፣ በሕይወት ይገለጥ። ግድ የላችሁ፣ ቀኑ ከፍቷል፣ ዘመኑም አልቋል። ምንም እንኳን ሌላ አይደለም። እንደው ምሳሌ ልንገራችሁ እናቶች፣ እቤታችሁ የምታበስሉት ምግብ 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 ይሸታችኋል። እንጀራው ስትጋግሩት ሽታ አለው። ለበዓል ጉድ ጉድ ብላችኋል። ሁላችሁም በያላችሁ እግዚአብሔር የሰጣችሁ ጸጋ በየቤታችሁ ጉድ ጉድ ብላችኋል። እንደው ጸጋ አለው፣ መዓዛ አለው። ዳቦ ሲጋገር ጠላው ሲጠመቅ ይሸታል። አብረን ደጃችን ተከፍቶ ከእንግዳ ጋር በልተናል፣ ከተራበው ጋር ተርበናል፣ ካዘነው ጋር አዝነናል። ማን ነው እኔ እዚህ ስደሰት ሆስፒታል ወገኔ ተኝቷል ብሎ ያለውን ለማካፈል በበዓል ቀን የሮጠ ማን ነው? ውሸት ነው ጠቅላላ። ሕይወታችንን ውሸት ሞላው። ጠላት ዲያብሎስ ተቆጣጠረን። እባካችሁ ቅዱሳኑን ስናከብር፣ ጻድቃኑን ስናከብር በቅድስናና በንጽህና ሕይወት እንድንኖር እግዚአብሔር ይርዳል። አንዱ በአንዱ ላይ አይፈርድ። እኛም በእናንተ አንፈርድም፣ እናንተም በእኛ አትፍረዱ። ይልቁኑ እንደጋገፍ። እናንተ በተሰጣችሁ ጸጋ እናቶቻችን ኢትዮጵያውያን ትችሉበታላችሁ። ድንግል ማርያም ለእናንተ ቅርብ ነች። አምላካችሁ ለእናንተ ቅርባችሁ ነው። ጸልዩ፣ ለምኑ። እኛም በተሰጠን ጸጋ እውነቱን እንንገራችሁ። ተደጋግፈን የማታልፈዋን መንግስት እንውረስ። ለየትኛው ጊዜ ለየትኛው ወቅት ጻድቃን ሲበዙ ሕዝብ ደስ ይለዋል። የእግዚአብሔር ድንቅ ሥራ ሲገለጥ ሕዝብ ደስ ይለዋል፣ እግዚአብሔር ደስ ይለዋል። ኃጥአን ሲሰለጥኑ ሕዝብ ያለቅሳል ነው የሚለው። ዛሬ ከምንስቅበት የምናለቅስበት፣ ከሙላታችን ጉድለታችን፣ ከመጽናናታችን ሐዘናችን በዝቷልና እግዚአብሔር የኢትዮጵያን ሐዘን ያስወግድልን፣ ሀገራችንን ኢትዮጵያን ይጠብቅልን። አጽራረ ተዋሕዶን አጽራረ ኦርቶዶክስን እግዚአብሔር ያስታግስልን። ከፊታችን ደግሞ የምናከብረው ዓለም አቀፍ ከሆኑ እንዲሁም ከአደባባይ በዓላቶቻችን መካከል አንዱ የሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ የሆነው የዕዳ ደብዳቤያችን የተደመሰሰበት፣ የልጅነትን ክብር ያገኘንበት፣ እግዚአብሔር ፍቅሩን የገለጠበት አሁንም በዓለ ጥምቀትን እናከብራለን። ታቦታቱ በሰላም ወጥተው በሰላም እንዲመለሱ እናንተም ኦርቶዶክሳውያን መንፈሳዊ ግዴታችሁን እንድትወጡ ይኸውላችሁ፣ በመልካም ነገር መካከል እየተገኘ እንክርዳድ የሚዘራ አለ። ራሳችሁን እየጠበቃችሁ ሃይማኖታችሁን እያከበራችሁ ለሚያዛችሁም አካል እየታዘዛችሁ እሺ በጄ ብላችሁ ክርስትናችሁን በተግባር ገልጠን እግዚአብሔርን አክብረን በረከት እንድናገኝ ሁላችንንም ይርዳን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። የዓመት ሰው ይበለን፣ ከቁጥር አያጉለን፣ ደብሩን ደብረ ሰላም ያደርግልን። ሊቃውንቱን ከመቅደሱ ካህናቱን ከመንበሩ ታቦቱን ከመንበሩ ካህናቱን ከመቅደሱ አያጥፋብን። ሁላችንንም በፍቅር በአንድነት ይሰብስበን። አመስግኑት፣ ከፍ አድርጉና።